ዘውትር 9 ሰዓት ከምንጠብቅ አሉ ዛሬ ወደ አዳራሽ የማያስገባ መንፈስ አገኘ። እንዴት ዛሬ ሊሰራ አውራኛል። ዛሬ ተናገር ተናገር ይለኛል። ዛሬ የሆነ ተንቢ ተንቢ ይለኛል። ዛሬ የሆነ miracle አድርግ አድርግ ይለኛል። እንዲህ እላቸዋለሁ። ታክሲ ውስጥ እየሄዳችሁ አጠገብ ያለው ጋር ሩካቶ ኮማቼ የሆነ የላቸ ታታታቱ ኮማቻ ፖራ የማይ ሰው አይታችሁ ከእሱ ጋር ተስማምታችሁ የምትሄዱ ሰዎች ሳይሆን ከዚህ በኋላ የሆነ መንደር እያያችሁ ዛሬ በሉት፣ በውስጤ በሉት፣ የሚዘል በሉት፣ ክብር አለ በሉት። እንዲህ አሉት እነኝህ ጀግናዎች፣ እስከ መቼ እስከ መቼ ዘውትር 9 ሰዓት እንጠብቅ? እስከ መቼ ዘውትር ያን ቀጠሮ ብቻ እንጠብቅ? እግዚአብሔር በስፍራ ሁሉ አይሰራም እንዳለ፣ እግዚአብሔር በቦታ ሁሉ አይሰራም እንዳሉ፣ እንዴ እኔ አይሰራም ብዬ ብል እንኳን ዛሬ ተናገር ተናገር ይለኛል። ተንቢ ተንቢ ይለኛል። ዛሬ የሆነ ነገር አድርግ አድርግ ይለኛል። እንዲህ እላችኋለሁ፣ ቀኝ እጆቻችሁን ከፍ አድርጎ ለሚሰሙ ሰዎች ሳታውቁ እግዚአብሔር አምላክ የሆነ miracle ዛሬ በሕይወታቸው ላይ ይለቃል። የሆነ የታምራት ኃይል በላቸው ላይ ዛሬ ይለቅባቸዋል። እስቲ ጩኹና በእኔ ላይ ይለቀቃል በሉት። ጨምራችሁ በእኔ ላይ ይለቀቃል በሉት። እንዲህ እላችኋለሁ፣ የተከለከላችሁበትን ስፍራ ከነገ ሰኞ፣ ከነገ ሰኞ ከጥር 19 18 ጀምራችሁ በእጆቻችሁ ላይ ዛሬ ማየት ጀምራላችሁ። የተከለከልክብሽ የተከለከልክብህ ቦታ የቱ እንደሆነ አይቶ ነው። አምላኬ ግን ለአንድ ሰው እንዲህ ተናገር ብሎኛል። እዚህ አዳራሽ ያለው የተዘጋጀ ሰው አለና ዛሬ ማታ ጀምሮ ወደ ሆነ ክብር ውስጥ የሚገቡ ሰዎች አሉ አለ ጌታ። የሆነ ኃይል የሚያገኛቸው ሰዎች አሉ አለ ጌታ። የሆነ ቅድስና ውስጥ የሚገቡ ሰዎች አሉ አለ ጌታ። እኔ አለ አያዘገየኝም አለ። ሰዓት አልጠብቅም አለ። ጊዜ አልጠብቅም አለ። ልብሴ ይበለኛል አለ። ጫማው ያቃጥለኛል አለ። ቁጭ ማለት አልችልም አለ ዮሐንስ። እንዲሁም ጴጥሮስም ጀመረ። ፒተር ያቸውን ዛሬ ምን አይነት መንፈስ እንደመጣ እኔ አላውቅም አለ። ምን አይነት ክብር እንዳገኘኝ አላውቅም አለ። እንደ አዳራሽ ውስጥ ነን እንዳለ ምንም እኮ አዳራሽ ውስጥ አልገባንም አለ። ዝም ግን እይታቸው ተቀየረ። ግን መረዳታቸው ተቀየረ። በመንገድ እየሄዱ አኗኗራቸው ግን ተቀየረ። እላለሁ አንድ ቀኝ እጁን ከፍ ለሚያደርግ ሰው ቃል አለኝ ዛሬ ከአምላኬ ዘንድ ያገኘሁት እንደወረደ አምላኬ እየተናገረኝ ያለው ቃል አለ። ይኸውልህ ዛሬ visuality የምታዩት እይታ normal እየሄዳችሁ ከዚህ በላይ ይቀየርላችኋል። እየሰራችሁ ከዚህ በላይ ይቀየርላችኋል። እያገለገላችሁ ከዚህ በላይ ይቀየርላችኋል። የማያስታግሰኝ ኃይል አለ። እንዴት መታገስ አልችልም? እንዴት ፒተር አንተ የምትለው ነገር ልትስቅ ሰው ላይ ምንም አልችልም አለ። ጆን እኔም አልቻልኩም አለ። አጠገብ ያለው ሰው ዛሬ እኔም አልቻልኩም በለው። የሚያምን ብቻ እኔም ዛሬ አልቻልኩም በላ እስኪ። አልችልም በል፣ አልችልም በል። በቃ የማይችል ሰው ከመናገር ውጭ ሌላ አማራጭ የማይችል ሰው ከመተንበይ ውጭ ከማውራት ውጭ ሌላ አማራጭ የለውም። እኔ መቋቋም አልችልም ማለት ነው። በቃ እንደዛ እየተባባሉ እያወሩ እያወሩ እየተነጋገሩ እየሄዱ የሚገርም ነገር ከዚህ በፊት ሆኖ ማይታወቅ ተደርጎ ማይታወቅ ከእናት ማህፀን ጀምሮ መራመድ የማይችል ሰው 3:40 ላይ ሐዋርያት ሥራ 3 ወደ 22 አካባቢ ላይ ስናነብ እድሜውን እስከ 40 ዓመት የደረሰው ሰው ይላል። የሆነ ጥቂት የሆነ simple የሆነ ነገር እንዳይሆን እንዳይመስላችሁ የሚገርም chronic የሆነ problem ያዘ አንድ ሰውየው ጋር እንደዚህ እያወሩ ደረሱ። አልችልም ያሉ ዛሬ ምን አይነት ክብር እንደመጣ እያሉ፣ ዛሬ ምን አይነት ኃይል እንደመጣ እያሉ፣ እይታ ዛሬ እንደ ጉባኤ ውስጥ ገባን እንደ እያሉ፣ አገልግሎት ምንድን ሳንጀመር እንደ እያሉ እየመጡ የሆነ የአንድ አንካሳ ሰው አገኙ። አሚን ብሎ አሚን ብሎ ልክ እንደዚህ እየጀመሩ ሰውየው ጋር ስደርስ በእግር ፍሬ ብቻ እየዘለሉ ይመጡ ነበር። ቀስ ቀስ አድርጎ አሁን ደግሞ የእጁን ሳቡትና አሁን አልችልም እንዴ አሁንማ የስራ ጊዜ ነው አለ። አልገባም።
በኋላ ለአንድ ሰው ብቻ ነው፣ አንድ ሁለት ሰው ብቻ ነው። ቀኝ እጅን ብድግ አድርግና አሁንማ፣ እስኪ አሁንማ በል፣ ለእኔ በል የስራ ጊዜ ነው በል። በል በል፣ አሁንማ በል ለእኔ በል የመገለጥ ጊዜ ነው በል። አሁንማ በል ለእኔ በል የመታየት ጊዜ ነው በል። አሁንማ በል ለእኔ በል የመሄድ ጊዜ ነው። አሁንማ በል ለእኔ በል እስኪ የመገለጥ ጊዜ ነው በል። አምላክ እንዲህ ብሎኛል። አንተ ስትነሳ ረዥም ዘመን ጌታ ተናግሮ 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 ራስን ደብቃል። ረዥም ዘመን ጌታ እየተናገረ በምን አቅም፣ በምን ጉልበት፣ በምን ብርታት፣ በምን እንዴት አቅም የለኝም። ጌታ ጀምር ይላል፣ አገልግል ይላል፣ ተወ አድርግ ይላል፣ ጀምር ይላል፣ ውስጥ ያቃጥላል። ትሰማለህ ከአምላኩ። አምላክ እግዚአብሔር በተደጋጋሚ ስራውን ተው፣ ስራውን ተውና አገልግሎት ጀምር፣ ስራውን ተው አገልግሎት ጀምር እያለ ማርዶቪካንታ ጅፍላ
እውነት ነው። ሬማንታሶ
አዱማ ሀዲሲ ፔንቱላኪ እየሰማኸኝ ነው?
እየሰማሁ ነኝ።
ሂድ፣ እኔ ካንተ ጋር ከፊት ጠላቶችን አስጥልሃለሁ።
አሜን።
ነገርን የሚዘጉና አንተ እንድትጨነቅ የሚያደርጉ ጠላቶችን ከፊት አስጥለዋለሁ።
አሜን።
ለአንተ ግን ከዚህ በኋላ የማታውቀው አዲስ በርን ይከፍትልሃል። ልክ ያውን ከተማውን ከዚህ በኋላ shake ማለት ትጀምራለህ።
Yes.
ሰምተኛ?
አሜን አሜን። አዎ።
በኋላ በሶስት አይነት አደገኛ ክብር ትነሳለህ። ጥቂት ቃል ትሰብክና ጥቂት ቃል ትናገርና ያንተ አገልግሎት ትንቢት፣ deliverance ና ፈውስ ነው።
Yes.
እኔ እጀምራለሁ የሚል ዝም ብዬ መኖር አልችልም።
አለ መኖር አይችልም። ዝም ብዬ እኔ መኖርማ አልችለውም። ምን ብዬ ነው የምኖረው? ማን ነው የጠራኝ? አውቃለሁ የወጣሁበት። ኢየሱስ ያድናል።
ኢየሱስ ያድናል።
ዛሬ ማገኛት አለበት ያልኩ ነው።
አልክ።
አልገኝም ያልኩ ነው የመጣሁት ከቤቴ የተነሳው።
ከዚህ በኋላ ራስህን ሳታ ቅድም ሰለሞን እንደተናገረው በከበረ ሰረገላ ላይ ታገኘዋል። ነገርን አምላክ ቀይሮ ራስን ታገኘዋል። የሚገርም ነገር ጴጥሮስና ዮሐንስ እንደዚህ አሉ። ልክ ሰውየው ጋር እንደደረሱ የዚህ ሰውየው ታሪክ ይቀየራል። ከኛ የሚጠበቀው ቃል መውጣት ብቻ ነው። የምናገለግለው አምላክ ማቴቪሳ ፕሬካላባኪ የምናገለግለው አምላክ ከእኛ ጋር ያለው አምላክ በዚህ ሰውየው ላይ ስልጣን ሰጥቶናል። ዛሬ እንዲህ ይላችኋለሁ፣ ቀኝ እጆቻችሁ ብድግ ይበልና አምላኬ ምስክር ነው የማወራው። በዚህ ምድሪቱ ላይ አልፎ በዓለም ላይ በከበደው የመጨረሻ problem ወይም የመጨረሻ ችግር በተባለው ሰው ላይ እጆቻችሁን ከፍ ላደረጉ ሰዎች ስልጣን ተቀበሉ። አሁን ለእናንተ ስልጣን በኢየሱስም ተሰጣችሁ። አይተህ ከበደ የምትባል ነገር ከዚህ በኋላ አታገኝም። አይተሽ በለጠ የምትይው ነገር ከዚህ በኋላ አታገኝም። የሆነ ነገር አይተህ ከዚህ በኋላ ወደኋላ አትመለስ። እንዲህ አሉ። ሰውየው ጋር ደረሱና ራባሽካና ለማሳ አሁን ቀረ። እዛ ኃይል አገኛቸው። ሊሳን አላወሩም፣ ትምህርት አላወሩም፣ ማን አልጠየቁም፣ ማን ያተሩ አንተ ሰውየው በናዝሬቱ በኢየሱስ ክርስቶስም ተነስና። የሚገርም ነገር ተነስና ተመላለስ የሚባል ሰው normal የሆነ ሰው ቁጭ ሆነ መንገድ ላይ ወይ የደከመ ሰው ወይም የተራበ ሰው እንኳን የተራበ ሰው ተነስና ተመላለስ ከባድ ነው። ይሄ ሰውየው የ40 ዓመት ችግር ያለው ሰው፣ የ40 ዓመት ችግር ያለው ሰው በናዝሬቱ በኢየሱስ ክርስቶስ ስም ተነስና። የሚገርም ነገር ለሰውየው እግር የለው፣ መንቀሳቀስ አይችልም። ሽባ ነው፣ አንካሳ ነው። ጠይቆ አጠገብ ያለው ስንት ዓመት ነው የታሰርከው በለው። ስንት ዓመት ነው በማጣት በጉስቁልና በችግር ውስጥ እየዘለለ እየተቃጠለ ዝም ያልከው በል። ስንት ዓመት ነው ጠይቀው፣ ይባኪ ይባኪ ጠይቅ። ስንት ዓመት ነው እየፈለክ እየተመኘ ያላገኘ? ስንት ዓመት ነው እየወደድክ የሆነ position ላይ መቀመጥ እየፈለግ የተከለከልከው? እንዲህ ይላሉ፣ ያዘውና ከዚህ ሰዓት ጀምሮ ተፈቀደልኝ በለው። ያዘውና ለሱ ተናገር፣ ከዚህ ሰዓት ጀምሮ ተፈቀደልሽ፣ ተፈቀደልኝ በለው። እስኪ በልበል የተከለከልኩበት ስፍራ አለ። አሜን በሉ። በውስጤ እየዘለለ አለ፣ በውስጤ እየዘለለ እኔ እየተመኘው እየፈለኩ የተከለከልኩበት ስፍራ አለ አለ። Thank you አላላቸው። እኔ thank you እናንተ ነው። በእናንተ ሆኖ የሚሰራ አምላክ እኔ የተከለከልኩበት ቦታ በሩጫ ገብቼ አመልካለሁ። የሚገርም ነገር ሰውየው tempo trance አይጠብቅም፣ keyboard አይሰማም፣ ምን አይሰማም። ዋልዜ ላይ ይዘምር ይጨፍራል፣ እንትን ላይ ይጨፍራል፣ አስዘበት ይጨፍራል፣ ምን ላይ ይጨፍራል። ምንድን ነው? ተፈትቼዋለሁ። ምን ሆናል? ተፈትቼዋለሁ። ምን ሆናል? ራሴ መቋቋም አልችልም። ምንድን ነው? ኧረ ተረጋጋ። አልረጋጋም። ምንድን ነው? 40 ዓመት ሙሉ ታስሬያለሁ። ዛሬ እንዲህ እነግራችኋለሁ። ለዘላለም የታሰራችሁ ሰዎች፣ ማጣት ያሰራችሁ ሰዎች፣ ዘመድ ያሰራችሁ ሰዎች፣ ወረቀት ያሰራችሁ ሰዎች፣ አቅም ማጣት ያሰራችሁ ሰዎች፣ መንፈስ ቅዱስ እየተፈለጋችሁ ካለመሆን የተነሳ፣ በእናንተ ላይ ካለመገለጥ የተነሳ የታሰራችሁ ሰዎች እንዲህ እላችኋለሁ፣ ከዚህ ማታ ጀምሮ መፈታት ሆነባት። ሰዎች በዘረኝነት፣ ሰዎች በሆነ ነገር፣ ሰዎች በሆነ ነገር ይገባቸዋል። ማውራው ነገር ያሰራችሁ ሰዎች እንዲህ እላችኋለሁ፣ ከዚህ በኋላ አምላክ እግዚአብሔር ይፈታላችሁ። ሰውየው ውረድ አልወርድም፣ ቁጭ በል አልቀመጥ። 40 ዓመት ቁጭ ብያለሁ። አሁን ግን እንዲህ የምትሉ ሰዎች አሁን ግን የሚዘልበት ሰዓት።
በጣም የሚከብድም ሰው ይሁን በጣም ምን አይነት ሰው ይሁን ያለን ሁላችን በእግዚአብሔር ቤት ልጆች ነን። በፈተና አርጎና ሂዱ ብለው
አሳርጋችሁ ሰውየው ሳይጎዳ
ሂድ ውጣ፣ በቃ ተገለጥ በለው።